ተረጋጋ፣ ተረጋጋ። ቆይ።
እንዴ እኔ ሌላ እህት እኮ የለኝም እኮ። ቆይ እኔ ምንድን ነው ሀሳብሽ? ገንዘብ ነው ፍላጎትሽ? ይኸውና እንኪ ATM እንኪ ውሰጂ፣ ይኸው ብር አውጪ፣ ሂጂ ሂጂ። ምንድን ነው ሀሳብሽ? እሺ ምንድን ነው የሚያስወስድሽ? ምንድን ነው ምሰሪው ነገር? ምሰሪው የምትበይው ነገር አላጣሽ። ምንድን ነው ፍላጎትሽ? እኔ ለምንድን ነው የምታጨናንቂኝ?
ተረጋጋ። ቆይ።
ምኑ ነው የምረጋጋው? የምትለውን እየሰማ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የናይና ውብዬ ቤተሰቦች ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የሆነ ውሳኔ ላይ ደርሼ ነው የመጣሁት። ብዙዎቻችሁ ታውቃላችሁ፣ አብዛኞቻችሁ ሁላችሁም ታውቃላችሁ ብዬ አስባለሁ። እና ደግሞ ዛሬ ይህን ሀሳቤን የወሰንኩትን መጀመሪያ ቤተሰብ ጋር ከመሄዴ በፊት ለነናሂና ለውብዬ ለማማከር ውሳኔንም ልናገር ነው የመጣሁት። እሱም ውሳኔ ምን እንደሆነ ለእናንተም ልንገራችሁ። እኔ እንደምታውቁት ብዙ ጊዜ ለመሄድ ፈልጌ እንደነበር ታውቃላችሁ። ወደ ሌላ ሀገር፣ ወደ ውጭ ሀገር መሄድ በጣም ነው የምፈልገው እና ለምን እንደሆነ አላውቅም፣ በጣም ፈልጋለሁ። ከድሮም ጀምሮ በጣም ብዙ ሞክሬ ብዙ ነገር አድርጌ ያው የእግዚአብሔር ፍቃድ አልሆነም ልበል ብቻ ወደኋላ ተመልሻለሁ እና አሁንም ቢሆን ያ ፍላጎት ከውስጤ ሊወጣልኝ ስላልቻለ ያን ነገር ደግሞ ማሳካት አሁንም በጣም ውስጤ ስር አለና ያንስ ደግሞ ለማሳካት ስፈልግ የሆነ አጋጣሚ መጣልኝ እና እሱን አጋጣሚ እኔም መጠቀም ስላለብኝ ብዬ ያን አጋጣሚ ልጠቀም ወስኛለሁ። እሱም ምን መሰላችሁ አጋጣሚው አንድ ውጭ ሀገር የሚኖር ሰው ነውና ወደ ኢትዮጵያ መጥቷል። ማለት ኢትዮጵያ ነው ያለው አሁን ላይ እና እሱ እንደ አጋጣሚ ተገናኘን በቃ እና እሱ ያለውን process ሁሉ ጨርሼ እኔ ይዤሽ እሄዳለሁ ብሎኛል እና እስከዛ ድረስ ግን ከኔ ጋር ትሆኛለሽ አለኝ እና ያቀረበልኝ ቅድመ ሁኔታ ቢኖር ከኔ ጋር ጊዜ ታሳልፊያለሽ ማለት በቃ እንደ ሚስቴ ሚስቴ ትሆኛለሽ እና በእሱ ከተስማማሽ ይዤሽ እሄዳለሁ ሚስቴ አድርጌ ስላለኝ እኔ ደግሞ ይሄን ነገር በጣም ከብዙ ጊዜ በላይ ነበር የፈለግኩትና ያ ሀሳቤ ደግሞ ስለተሳካልኝ እሺ ነው ያልኩት እና ከአንዳንድ ነው በቃ ለማሰብ ሁላ አልፈለግኩም። በቃ ዋናው እቅዴ መውጣት ስለሆነ እሺ ያልኩት። በቃ ሌላ ምንም ድርድር ሌላ ነገር ሊያቀርብልኝ አልቻለም። ትንሽ ይከብዳል፣ በጣም ነው የሚከብደው እና አውቃለሁ። እኔም ጓደኛ አለኝ እና ግን በቃ ይሄ ያው እዛ ለመውጣት ስለሆነ መቼስ ጓደኛ የሚረዳኛል ብዬ አስባለሁ እና ለናሂና ለውብዬም ይሄን ነገር ላማክር ነው የመጣሁት። ውሳኔንም ልነግራቸው ብቻ ትንሽ ከብዶኛል፣ ግን በቃ ምንም ማድረግ አልችልም። በጣም ነው መሄድ የምፈልገው። በቃ መሄድ በጣም እፈልጋለሁ። ለዛ ነው ትረዱኛላችሁ ብዬ አስባለሁ። ሁላችሁም ትረዱኛላችሁ ብዬ አስባለሁ። እንግዲህ ቤተሰብ ጋር ሁሉም ነገር ከመምጣቱ በፊት ለናሂና ለውብዬ ልንገራቸው ብቻ የሚሉትን አንድ ላይ እናያለን። አብራችሁን ቆዩ። ወደ እነ ውብዬ ቤት እንሂድ እና ቤተሰቦቻችን ድጋሚ ሰላማችሁ ይብዛልን። ይኸውና ውብዬና ናሂ ጋር መጥቻለሁ። ሰላም በሏቸው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቻችን እኛ ያለን እግዚአብሔር ይመስገን። እንዴት ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለን። ሰላም ቢያቸው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ዛሬ እንግዲህ ሄሉ ሰብስባናለች፣ እኛም ተሰብስበናል። ምን ልትለን ምን ልትነግረን እንደሆነ አላውቅም። እስቲ አብረን እንሰማለን የምትለውን ነገር።
አዎ እንግዲህ ቀድሜ እንግዲህ ለቤተሰቦቻችን ነገር ያለው ሁሉንም እና ትንሽ ይከብዳል ለማውራት።
ምንድን ነው?
ምን ሆነሽ ነው?
ያው መጀመሪያ እንግዲህ ታውቃላችሁ ሁላችሁም ሁሉን ነገር process ምናምን ሁሉንም ነገር ታውቃላችሁ ከመጀመሪያም እና ከኋላም አልሳካ ብሎ እንደመጣው ታውቃላችሁ። እና ያን ነገር ደግሞ አቁሜ ነበረ። ሆኖም ፍላጎቱ አሁንም ቢሆን ከውስጤ ሊወጣ አልቻለም። በቃ መሄድ በጣም ነው የምፈልገው እና ያን ፍላጎቴን ደግሞ ማሳካት በጣም ነበር የምፈልገው እና አንዳንድ አቅም ነገሮች ይዘውኝ ቀርቻለሁ እና አሁን ደግሞ ያን ነገር የሚያስተካክልልኝን ሰው ማገኘው ከእንደገናም ደግሞ በቃ ውሳኔን አጸና።
ድጋሚ እንደገና ይሄን process ልጨምሪ ነው
እንዴ? ነው ይቀርብሽ አይሻልም ስልሽ?
አዎ ነው።
ካልሆነ እኮ በቃ መተው ነው ስልሽ 3 4 5 ጊዜ በላይ ከ5 ዓመት በላይ ሞከርሽ፣ እምቢ ካለ ደግሞ ሌላ መስመር መጀመር ነው እንጂ እኔ አይዋጥልኝም ስልሽ። አሁን እኔ እዚህ ሆነሽ ምናምን መስራት ትችያለሽ። የግድ ውጭ ተወጥቶ እኔ
ነው እሱማ ነው
ይገኛል አይደለም። እዚህ ደግሞ እያገኘሽ ነው አይደለ? ቢያንስ ወጥተሽ የምትገቢበትን አታጪም አይደለ? ቤተሰብ የምትጠይቂበትን አታጪም። እየሰራሽ ነው። የዩቲዩብ ቤተሰቦች እያበረታቱሽ ነው።
የውጭ process ምናምን ከሆነ ይቅርብሽ። ስለዚህ ፈልገሽ ከሆነ ይሄ የሚዋጥ ነገር የለውም እውነት ለመናገር።
ይቅርብሽ የምር ይቅርብሽ።
እሱማ ልክ ነው ማለት ልክ ናችሁ። እኔም እኮ ትቼው ነበረ፣ ግን በቃ አሁን ደግሞ ሙሉ በሙሉ በቃ ወጪን ሁሉ ነገር ሸፍኖ ሰው ሊወስደኝ አስቧል እና ያንንም ደግሞ ልነግራችሁ ነው የመጣሁት።
ማለት ማን ነው የሚወስድሽ? ወዴት ነው የሚወስድሽ?
እና ውጭ እዛ ከውጭ ነው ከአሜሪካ ነው መጥቶ እዚህ አርባ ምንጭ ነው ያለው፣ እረፍት ላይ ነው ያለው እና
ማነው እሱ?
እሱ ደግሞ እንደ አጋጣሚ ከኔ ጋር ተገናኘ።
ማነው? አይ ስልሽ ዛሬ
በእርግጥ ብዙም አላውቀውም፣ ግን አሁን ከዚህ በኋላ እኔና እሱ በደንብ እንተዋወቃለን እና በቃ እኔ ጨርስልሻለሁ፣ ግን ያው አንድ ቅድመ ሁኔታ አለኝ አለኝ። ምንድን ነው ምናምን ስለው በቃ ያው እኔና አንቺ ተጋብተን መኖር አለብን።
አታውቂውም ሰው እንዲህ እንትን ብለሽ አግብተሽ ምናምን ለመሄድ ነው ፍላጎትሽ?
ብለሽ እያወራሽ ነው?
No አይደለም። በቃ በእርግጥ አውቃለሁ ድንገት እንትን የተባለ ነገር ነው። ግን
እኔ ስልሽ አንድ ነገር ልንገርሽ፣ በቃ የሆነ እኔ ማይሆን ነገር ውስጥ አትግቢ ስልሽ
ማይሆን ነገር እና ወስኜ ጨርሻለሁ።
ከእሱ ጋር ውሳኔ ነው አሳውቀሽኛል።
ማለት
ከዚህ በፊት አሳወቅሽኝ። ብቻሽን ደግሞ ከወሰንሽ ለእኔ ለምን ትነግሪኛለሽ?
እንትን ማለት እናንተ ቅድሚያ ፈትለ ከመስማታቸው በፊት እናንተ እንድሰሙ ብዬ ነው። በቃ
እሺ፣ ምን ላድርግ እኔ አሁን? አንቺ እኮ ራስሽን እየሸጥሽ እኮ ነው።
አይ ታውቂዋለሽ
መሸጥ እኮ ነው አይደለም።
ማን ነው ሰውየው?
ሰውየውን አሁን በቅርቡ በቃ ሁሉም ነገር
በቅርቡ ትያለሽ እንዴ? የት ታውቂዋለሽ? ምንድን ነው ምንድን ነው?
ሁሉም ነገር ይጠናቀቃል።
ጤነኛ ነው? ምን አይነት ሰው ነው?
እንዴት ነው ጤነኛ?
ሽማግሌ ነው? ምንድን ነው የምታገቢው ሰው?
ወጣት ነው። በቃ ወጣት ነው።
ወጣት ነው ማለት እና እየገዛሽ ነው እሱ አንቺ ለ process ሽ ብሎ ሊወስድሽ አግብቶሽ ይሄዳል።
ያው
እና ማታውቂው ሰው ጋር ምን አይነት ህይወት ልትኖሪ ነው?
በሌላ ሰው የምንሰማው
አይደለም። በቃ እኔና እሱ ባልና ሚስቱ ለመሆን ወስኛለሁ።
ምን አጣሽ ሲጀመር?
በቃ ከዚህ በኋላ አይደለም መሄድ እፈልጋለሁ።
ምን አጣሽ?
እኔ እዚህ መኖር አልፈልግም።
ፍላጎት
ነው አይደለም። እዛ ምን እንዳለው ታውቂያለሽ?
እኔ እዛ ነው
አግብቶ ቢሆንስ ወልዶስ ቢሆን
አግብቶ አራት አግብቶ አምስተኛ ብትሆንስ አንቺ?
አይደለም እሱ ሲጀመር አላገባውም።
እና አመንሽ? በምን አወቅሽ?
አንቺ ስለነገረሽ ብቻ
በቃ ከአንቺ ጋር መሆን ነው የምፈልገው።
ቆይ ምን አይነት ውሳኔ ነው የምትወስኚው? አንቺ ዝም ብሎ በቃ መወሰን ነው?
እኔ መሄድ እንደምፈልግ ከእናንተ በላይ የሚያውቅ ሰው የለም።
እና ተገዝተሽ ነው
በቃ አንቺ ሞከርሽ እኮ እግዚአብሔር የፈቀደልሽን ነው ደግሞ
ምን አይነት ነገር ነው እንደው? ቆይ ሄሉ፣ አንቺ ግን መቼ ነው የኔ ምክር የምትሰሚው?
እኔ በቃ ማለት መሄድ እፈልጋለሁ።
ምክሬን መቼ ነው የምትሰሚው አንቺ?
እንዴት ነው የማልሰማው? ምክርህን እየሰማሁ አይደል እንዳለ
ስልሽ
ጭራሽ ይሄ ነገር መሆን የሌለበት ነው። አንደኛ የሚያስለቅስ ነገር የለም። ሁለተኛ ደግሞ ይሄ ሰውዬ ማን ይሁን ምን ይሁን አታውቂም። ወስድሻለሁ ስላለ ብቻ ሚስቱ ለመሆን ዝግጁ ነኝ እንዴት ትያለሽ አንቺ?
የት ታውቂዋለሽ? ስለሱ ታውቂያለሽ?
ወስነሽ መጥተሽ
ይሄ ሰው በሽታም ሊኖርበት ይችላል። ምን ታውቂያለሽ አንቺ?
ኧረ እናንተ እንደዛ አታስቡ። አሁን
አስመረመርሽው? አስመረመርሽው ወይስ ደግሞ አግብቶ የወለደ አራት አግብቶ አራት የፈታ ሊሆን ይችላል። ምን ታውቂያለሽ? ከውጭ ሀገር መጣ ስለተባለ ዝም ብለሽ ማግባት ነው?
እኔ መሄድ ፈልጋለሁ።
እንዴት ነው ይሄን የምትቀበይው አንቺ?
ከፈለሽ በራስሽ ተረጋግተሽ።
ኧረ እቺ ምን አይነት አስተሳሰብ ነው?
በራሴው ብዬ ጥሬያለሁ። ብዙ ነገርን ከስሬያለሁ ታውቃላችሁ። አሁን ደግሞ ከእንደገና ከየት አመጣለሁ?
በቃ የትም አትሄጂም።
ደግሞ ሲኖርሽ
የትም አትሄጂም ስልሽ እኔን ጠይቀሽ እኔ የከለከልኩሽ ነገር ስልሽ ገንዘብ ያስፈልግሽ አተሽ አይደለም ማለት በቃ ለምን ደግሞ አልጨነቀው እንዴ?
እናንተንም ማስጨነቅ አይደለም።
እንዴ ጉድ ፈላ።
ወንድምሽ አይደለው እንዴ? አንድ እህቴ እኮ ነሽ ስልሽ ምን ችግር አለን? አንቺ መስዋዕትነት ብከፍል ምን አይነት ነገር ነው ሄሉ?
እናንተ
እኔ በጣም በጣም አስቀያሚ ንግግር ነው የተናገርሽ ያለሽው።
ማስቸገር አልፈልግም። በቃ አሁን ሰውየው
ቆይ አሁን ስለማስቸገሩ ስለምኑም ተውና ማለት ነው ሄሉ፣ ይሄ የማይሆን ሀሳብ ነው እውነት ለመናገር ማለት ነው።
ምን አይነት ነገር ነው እሱ?
ጭራሽ የማይሆን ነገር ነው። አንደኛ ሰውየውን አታውቂውም፣ ምን ይኑረው ምን ይሁን ምን ይሁን አታውቂም። ነገ ምን አይነት ህይወት ላይኖርሽ እንደሚችላል እዛ ወስዶ እንዴት ሊሸጥሽ ቢችል አንቺ የማን ያለ ትያለሽ? በዚህ በሰለጠነ ዘመን እንዴት ሰው አግብቼ ሄዳለሁ ትያለሽ?
ውብዬ እኔ ማለት ነው በቃ ባልፈልገውም ምንም ባልል በቃ መሄድ
ማርያምን
ሄሉ በቃ እረፊ። ከዚህ በላይ እንድትናገሪ አልፈቅድልሽም። ስሚ ስሚ፣ ገንዘብ የሚያስፈልግሽ ከሆነ እኔ እሰጥሻለሁ።
በራሴ መሄድ አልችልም። በቃ። ናይ እኔ ከነም
ሰማሽ? እኔ አቅሜ የፈቀደውን እኔ እሰጥሻለሁ። እሺ ወንድምሽ አይደለሁ? አንድ ወንድምሽ እኮ ነኝ። እንዴ
ቆይ አንተ ተረጋጋ፣ ተረጋጋ። ቆይ
እንዴ እኔ ሌላ እህት እኮ የለኝም እኮ።
ተው በቃ።
ቆይ እኔ ምንድን ነው ሀሳብሽ? ገንዘብ ነው ፍላጎትሽ?
ሲጀመር ይሄ ወሬ ተብሎ አይመጣም።
ይኸውና እንኪ ATM እንኪ ውሰጂ፣ ይኸው ብር አውጪ፣ ሂጂ ሂጂ። ምንድን ነው ሀሳብሽ?
ናይ እንደዚህ አይደለም፣ በቃ እንደዛ አይደለም።
እሺ ምንድን ነው የሚያስወስድሽ? ምንድን ነው ምትሰሪው ነገር?
እኔ እሄዳለሁ በቃ
ምትሰሪው የምትበይው ነገር አላጣሽ። ምንድን ነው ፍላጎትሽ? እኔን ለምንድን ነው የምታጨናንቂኝ? እንዴ ምኑ ነው የምረጋጋው?
ተረጋጋ። ቆይ ቆይ።
የምትለውን እየሰማሽ አይደል እንዴ?
እና ታዲያ እንደዚህ በምጫው አይደለም እኮ።
በሰው የምፈራውን በሰው የምጠላውን በእኛ ቤት ሄሉ እንዴት እንዲህ ታደርጊያለሽ?
በቃ ናይ
የኔ ኃላፊነት እኮ ነው። ይኸውና ብሬን ውሰጂ ውሰጂ፣ ከፈለግሽ ንብረት መውሰድ ትችያለሽ።
እኔ አልፈልግም። ምንም አልፈልግም። እኔ ማንንም ማስቸገር አልፈልግም። እናንተንም ማስጨነቅ አልፈልግም።
ስለማስቸገር አይደለም።
ምንድን ነው ዓላማሽ?
አንደኛ የቻልሽውን ሰርተሽ መኖር ትቻለሽ። አንቺ እኮ ራስሽን የቻልሽ ሴት ነሽ እኮ። ምን ሆነሽ ነው?
ብዬ በቃ ከዚህ መውጣት ፈልጋለሁ። በቃ እኔ እዛ ሄጄ ሰርቼ
በቃ መውጣት ካለብሽ እግዚአብሔር በፈቀደበት ምናልባት እኮ ከዚህ ሰውዬ ጋርም ተጋብተሽ እኮ እግዚአብሔር ላይፈቅድ ይችላል እኮ።
ቆይ አንቺ ቆይ ሄሉ እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
መጫወቻ ካደረገሽ በኋላ አልተሳካም ቢልሽስ?
እንዴ እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
በአንዴ ዘለሽ እንዴት ሚስቱ ለመሆን
እህቴ እኮ ነሽ። እሺ ቆይ እኔ ምን ላድርግልሽ? እሺ ምን ላድርግልሽ?
እንደዚህ አትበለኝ። በቃ እኔ አልፈልግም። እኔ እንደዚህ አትበለኝ። እኔ በቃ እሱን ላገባው።